ሁሉ መድኃኒት ናቸው። አሁን ደግሞ ምን ሰማችሁ? ቁስል አልሰማችሁ? እንደ ቅድሟ ልጅ አንገቷ ድረስ አብጦ ትልቅ ነበር። ኦፕራሲዮን ትሆኛለሽ ተባልኩኝ። አቡነ ሐራ ድንግል ቃል ኪዳናቸውን ሰምቼ መጣሁ። እምነት ቀባሁት። አቡነ ሐራ ድንግል አፈንድተው ያው በእምነታቸው ጤነኛ ደህና normal ሰውነት አድርገውላታል። አረ መድኃኔዓለምን አመስግኑ። ለክብራቸው መገለጫ 1000 ብር ስለቴን አስገብቻለሁ። ታምሩ ይቀጥላል። ምስክርነት የምትሰጡ ሰዎች ጠጋ ጠጋ በሉ። ወንድሜ ታስሯል። ደግሞ የእስር ቤቱ አለቃ አቡነ ሐራ ድንግል ከፈጣሪ አማልደው ያስፈቱልኝ፣ በሐሰት ነው የታሰረ። 1000 ብር ይዤ እመጣለሁ ብላለች እህታችን። እግዚአብሔር ያስፈታላት።
እንደምን አደራችሁ?
እግዚአብሔር ይመስገን።
አደራችሁ?
እግዚአብሔር ይመስገን።
እኔ አቡነ ሐራ ድንግል ያረገ ታሪክ እንደ ተነግሬም አልጨርስም፣ ግን ለእኔ ያደረሰ ለእናንተ ለሁላችሁን ይደርስ። እኔ እግሬን አሞኝ ነበረ። ከስራም ወጥቻለሁ። ስራ ነበረኝ። ሐኪም ቤትም ሄድኩ። የሚያመኝ ከረከሴ ነው፣ ከረከሴ ነው ወገኛል። ራጅ ተነስቻለሁ። ምንም የለም። እዚህ እንደዚህ በስልክ አይቼ መጣሁ። ስመጣ አንተ አቡነ ሐራ ድንግል ምልክቱን አሳይ አልኩት። በ6 ቀኑ ምልክቱን አሳየ። ከዛ ያን የተሳልኩ በ6 ቀኑ ስለቴን አስገብቻለሁ። እዚህ ከተመላለስኩ 2 ወር ይሆነኛል። እግዚአብሔር ይመስገን። ከታች ቁስል የለም። ይኸው እዚህ ጋር መቼም ተነግሬም አልጨርስም። ከታች አዎ፣ ከታች ቁስል የለም፣ ወደ ላይ ወጣ።
ዛሬ ቁስል ደግሞ ታምር ነው።
ከላይ ቁስሉ አሳየኝ። እግዚአብሔር ይመስገን። አመሰግኑልኝ። 1000 ብር አምጥቻለሁ ስለት።
እልል በሉ እስኪ። የሁላችንም ይሁንልን ይደረግልን። አያችሁት? አቡነ ሐራ ድንግል የበሽታ ሁሉ ፕሮፌሰር፣ special ዶክተር ናቸው የሚባሉ ለዚህ ነው። ለረጅም ዓመታት ነው እኒና ሲሰቃዩ አሉ። አሁን ግን ቁስሏ ፍንድትድት። ቆይ ደግሞ አንድ ታምር ልንገራችሁ። 1000 ብር ለክብሩ ነገር ሁላችሁም ይሰማችኋል። ፈረንሳይ ለጋሲዮንን ታውቁታላችሁ። እዚያ ሰፈር ላይ አንድ በሰራተኝነት ነበር ቤት በማገዝ ስራ የምትኖር ልጅ ነበረች። እንዲሁም ምስክርነት አሰጥቻታለሁ። እዚህ ጸበል ቦታ ነበረች። ካለች ብትመጣ ደስ ይለኛል። እግዚአብሔር በሚያውቀው የመጀመሪያ ጉዞ እኛ ጋር ነው የመጣችው። አሰሪዋ ማለት ነው። ልጅቱ እሷ ቤት ነው የምትኖረው። ሙሉ ሰውነቷ እንዲህ ነው የቆሰለው። የሆነ እኔ እንደ ኢዮብ ዘመን ስጋው የሸተተ የተላ ሰው ሲባል አይታችሁ ታውቃላችሁ? መድኃኒዓለም ምስክሬ ነው። እንደዚህ አይነት ልጅ ነበረች። መኪና ውስጥ ስትመጣ መኪናው ተናወጠ፣ በቃ በሽታ። ወይኔ አምላከ እስራኤል ሆይ ነው ያልኩት። ምንም አላልኩም። እባክህ ታምርህን አሳይ የእኛ አምላክ ቅዱስ ጌታ ኤልሻዳይ አማኑኤል የድንግል ማርያም ልጅ ስራህን ስራ። በጻድቁ አቡነ ሐራ ድንግል ቃል ኪዳን ፈውሷታል። መጣች። አሁን ግን አንድ ወር አካባቢ ሞልቷታል። ሙሉ ቁስሏ ድኗል። እንደ ምስክርነት ሰጥታለች። አረ እግዚአብሔርን አመስግኑ። ሰው ሁሉ ሸተተ፣ ገማ፣ ጠነባ ብሎ የሚጥለውን የሰውን ስጋ እግዚአብሔር ያክማል፣ ያነጻል፣ ያድናል። መድኃኔዓለም ስሙ የተመሰገነ ይሁን። ታምሩ ቢነገር ቢነገር አያልቅም። ወስዳችኋለሁ። አሁንም የአቡነ ሐራ ድንግል ዛሬ ቀናቸው ነው። እንኳን ለዚህ ቀናቸው፣ እንኳን ለወርሃዊ በዓላቸው አደረሳችሁ። ወደ ታምሩ ወስዳችኋለሁ።
እኔ ይሄን ቦታ ስደርስ የዛሬ 2 ዓመት ነበር እና በሰው ነው የመጣሁት። መጥቼ የአቡነ ሐራ ድንግልን ገድል ስሰማ በጣም በትዳር አስታራቂ ናቸው። እኔ ደግሞ ለ4 ዓመታት ያክል ምክንያቱን አላውቅም፣ የትዳሬን ፍቺ ማለት ነው። አቡነ ሐራ ድንግል እስቲ ለኔ የትዳሬን ምክንያት አንተ ንገረኝ ብዬው ምክንያቱን እሱ ፈታውና በ2 ወሩ መጣ ማለት ነው። በ2 ወሩ መጥቶ ያን ምስክር አልሰጠውም። እንደዛ ቆይቼ ልጅም ወለድኩ። ልጄ በጣም ታመመ። ልጄ በጣም ሲታመም አቡነ ሐራ ድንግል እባክህን አንተ ነህና የሰጠኝ ልጄ ማርልኝ አልኩት። ልጄን ከማርክልኝ እኔ የምሰጥህ ምንም ብር የለኝም፣ ምንም አቅምም የለኝም። በደጅ ላይ በስመ ጠርቼ በስመ ለምኜ አመጣልሃለሁ ብዬው ልጄ ማረልኝ። ይኸው በደጁ ያሰባሰብኩት ነው።
ኧረ እግዚአብሔርን አመስግኑ፣ መድኃኒዓለምን አመስግኑ። እዩ፣ የእውነት አንድ ነገር እናንተ አካውንታችሁ ሞልቶ ለማውጣት ትንቀጠቀጣላችሁ። ጭፈራ ቤት ስትሄዱ አሁን ዓለማዊ ሙዚቃ ሲለቀቅ እንዳለ ጭፈራ ቤቱን የምታጥለቀልቁት እናንተ ማተብ የለበሳችሁ ናችሁ። እያላችሁ ማድረግ ለክርስቶስ ትፈራላችሁ። ለዲያብሎስ፣ ለሜካፕ፣ ለበቅሎ ይሁን ለጣዖት ይሁን ምን አይነት ጸጉር ይሁን ለምትለቀለቁት ብዙ ሺህ ብር አውጥታችሁ ታደርጋላችሁ። ለአቡነ ሐራ ድንግል ግን ማድረግ እጅ እግራችሁ ይተሳሰራል። እህቴ ገንዘብ የለኝም፣ ልጄን ማሩት፣ እኔንም ማሩ። በደጃቸው ግን እሳቸውን ብሎ ከመጣ ሰው ለምኜ ስለሌለኝ ይኸው ለአቡነ ሐራ ድንግል አስገብቻለሁ። ሞራል አሁን ሕሊና ላለው ሰው በጣም ትልቅ ዕዳ ነው። እኛ እያለን አንሰጥም፣ እሷ ግን ሳይኖራት ለምና ሰጠች። ዋጋህን በሰማይ ታገኘዋለህ። እኔ ምን አገባኝ? ዛማኑኤል ተራ ቆሻሻ ሰው ነኝ፣ ኃጢአተኛ፣ ከአንተ በታች የበሰበስኩ የኃጢአት መከማቻ ሰው ልሆን እችላለሁ። ሰማያዊ ቤትህን ግን ብዕል የማይበላውን መዝገብ ላይ አስመዝግብ፣ በአምደ ወርቁ አጽፈው፣ አስራት በኩራትህን ክፈል፣ ለእግዚአብሔር የሚገባውን አድርግ። የዛን ጊዜ መድኃኔዓለም ለአንተ ሁሉንም ነገር በሕይወትህ ገንዘብ ከሆነ በማያልቅ እጁ የማያልቅ ገንዘብ ይሰጣል። ጤና ከሆነ በማያልቅ እጁ የማያልቅ እውነተኛ ጤና ይሰጣል። ዶክተሮች የሚሰጡ ጤና ለጊዜው ነው፣ ነገ ይነሳል። እግዚአብሔር የሚሰጥ ጤና ግን ዘላለማዊ ነው። መድኃኔዓለም ዘላለማዊ ጤና ይስጣችሁ። አንድ ደግሞ ከኤርትራ የመጣች ሕፃን አይታችኋታል በቲክቶክ። አጎንብሳ ነው እንዲሁ ነው የምትሄደው። ከተወለደ ጀምሮ ነው አጎንብሳ የምትሄደው። ሰማችሁ? አጎንብሳ ገባች ጸበሉ ላይ። አቡነ ሐራ ድንግል ከፈጣሪ አማልደው በቃል ኪዳናቸው ፈውሰዋት ቀና ብላ ሄደች። እግዚአብሔር ይመስገን። እዚህ ቦታ ነው አልጋቸውን ይዘው መጥተው እዚህ ቦታ ላይ አልጋቸውን ተሸክመው ሄደዋል። መድኃኒታቸውን በቦርሳቸው ሞልተው መጥተው አሰም፣ ካንሰር፣ HIV፣ ኪንታሮት፣ ነቀርሳ የሚባለውን አጋንንት በትነው ትደዋል። እዚህ ቦታ ላይ ክብር ሁሉ ለአቡነ ሐራ ድንግል አምላክ ይሁን። ታምሩ ይቀጥላል። ወስዳችኋለሁ። አሁንም ወደ ምስክርነት።
እንዴት አደራችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። የዛሬ 3 ወር ወልጄ ነበረ እና በሁለተኛ ወር ታመምኩኝ። ስታመም ክንታሮት ነው ተባልኩኝ። ሐኪም ቤት ሄድኩኝ። ያልሄድኩበት ቦታ የለም። አበሻ መድኃኒት ሄድኩኝ። ስሄድም ብዙ ብር ጠየቁን፣ 16,000 ጠየቁን። በሱ መድኃኒት ተደርጎልኝ ቤትም ገብቼ ምንም ለውጥ አላገኘሁትም። ቀንና ሌሊት 15 ቀን ሙሉ ቀን ሌሊት ሳልል እንቅልፍ ሳልተኛ ስንከራተት ነበረ፣ ስሰቃይ ነበረ። ሰው ልጠይቀኝ መጣ ወደ ቤት። ስመጡ ኧረ አዲስ የወጣ ጸበል አለ፣ አቡነ ሐራ ድንግል ይባላል። ስለዚህ ከቻልኩ እዛ ሂጂ ተባልኩኝ። ግን መሄድ አልቻልኩም። እንኳን ለመነሳት ሽንት ራሱ መሽናት አልችልም ነበረ። እና ጸበላቸውንና እምነታቸውን አምጡልኝ ብያቸው ስጠይቃቸው አመጡልኝ። ተቀባውኝ። በተቀባሁት ቀን ሌሊት እንደ እንፋሎት ከሰውነት ላይ የተነን የለበስኩት ቢጃማ ከአንሶላ ድረስ ማለት ነው ውሃ እንደ ውሃ ይተን ነበረ። ከዛ በአራተኛ ቀን ቤት ተጠቅሜ ሲሻለኝ ወደዚህ መጣው። በልደታ ቀን ነበረ መጣው። ስመጣ ተጠመቅኩኝ። ጾም ነበረ። ቤት ገብቼ ጸበሉን በእምነት በጥብጬ ጠጣሁት። ስጠጣ አንድ 30 ደቂቃ ቆይቼ ሆዴ ሁሉ በጣም አበጠ፣ ፊቴ ሁሉ አበጠ። 30 ደቂቃ ሳልቆይ ሽንት ያዘኝ፣ እንደምጥ ያዘኝ። ከዛ ሲቀመጥ ነምሳሎ ሲወጣ ከሆዴ ማለት ነው፣ ይሮጣል ከውስጤ ሲወጣ። ከዛ ባለቤት ነበረ እና አዮ ብዬ አሳይቼ ቪዲዮ ቀረጸ። አሁንም እዚህ ያለ ባሳያችሁ በስልክ ማለት ነው። ግን የተባልኩኝ ክንታሮት ነው፣ በውልድ ጊዜ የመጣብሽ ነው። ስለዚህ ልጅሽም ያጣሹ በዛ ምክንያት ነው። አሁን ገና መሰፋት አለብሽ፣ ምጡ ስለቆየብሽ ነው ተባልኩኝ። እግዚአብሔር የተመሰገነ ይሁን። ቁስሉን ፈነዳልኝ። እኔም ቆሜ ሄድኩኝ። ስመጣ ጉንብሼ ነበር። አሁን ግን ቆሜ ሄድኩኝ። እግዚአብሔር ለእናንተ ለእኔ የደረሰ አምላክ ለእናንተ የሚድረስ። እውነት እኔ አቡነ ሐራ ድንግል አላቅም ነበረ። በህመሜ ምክንያት ነው እሱን ያወቅኩት። ለእናንተ የሚድረስላችሁ። አመሰግናለሁ።
እንደምን ቆያችሁ? እንደነገርኳችሁ ነው። እዚህ ውስጥ ሌባ፣ ቀማኛ፣ መናፍቅ፣ ዱርዬ ይኖራል። ተጠንቀቁ። ስልካችሁ ዕቃችሁ ታምር እየተናገረ ሁሉ የሚስቅ ሰው አለ። ቦርሳም ጫማ የሚፈልግ ሰው ይኖራል። ስልክ ተጠንቀቁ። እሺ። አጎንብሼ መጣሁኝ። ምን አለ? ምን አለ? አጎንብሼ ሄጄ ቀና ብዬ መጣሁ፣ በሐራ ድንግል ጸበል ጤናዬን አገኘሁ። አረ እግዚአብሔርን አመስግኑ። ታምሩ ይቀጥላል። አሁን ታምሩ ይቀጥላል። እግዚአብሔር ሁላችንም ጤናችንን ይስጠን።
እሷ እህታችን የነገረች ባለቤት ነች። 7 ቀን ምንም አልታወቀ፣ ህመሟን አላወቅኩም፣ አልሄድኩ ቦታ የለም፣ አላወጣ ብር የለም፣ ምንም የመድኃኒት ነው ይላሉ። 16,000 ምናምን ጠየቁኝ። እሷ መዳን ነው የምፈልግ ብዬ ብሩን አወጣለሁ። እዚህ መጥቼ ቤታችን እኔ ጓደኞች ነው መጥቶ ስለጠየቁ ጠበል እዛ ሄደን ነበረን ትድናለች ብሎ እምነቱና ጠበል ይዞ መጡ። ማታ ሰጥቼው ለውጥ አገኘች። ምግብ መበላት ጀመረች። በጠዋቱ ሌሊት 10 ሰዓት ተነስቼ መጥቼ ከዚህ ጠበል አስጠምቄው ወደ ቤቴ ሄጄ 7 ሰዓት ለውጥ አየች። ና እስኪ ይኸው ከእኔ የወጣው ፎቶን አንሳ አለች። ፎቶን አነሳው። ምንም አላልኩም። እኔ ካልተወለድኩ አንድ ቀን ታምሜ አላቅም። አንድ ቀን ታምሜ አላቅም። ፈጣሪም በጣም ስለምወድ ሁል ጊዜ አምናለሁ። በስድስት አልገባም አርሴማ ነች። እኔ ዛሬ ስራ አልገባም። አንቺ የዳነሽ ቀን ነሽ። ስራ ይቅርኝ። ስራን አስቁሜ መጣሁ ዛሬ። እኔ ምንም አልልም። 2 ካሬና 10,000 አስገባለሁ ብዬ ነው ተስፋ ቆረጥኩ። ይኸው የዛሬ ወር አመጥቼ አስገባለሁ። እኔ ጨርሻለሁ። ባለቤቴ ድና እንደዚህ ቆማ ከሰው ጋር ማውራት ደስ ብያለሁ እላለሁ።
እግዚአብሔር እንደሚላችሁ አመስግኑ። ዋቃዮ ትቀጥል። እንደምን አደራችሁ? እግዚአብሔር ይመስገን፣ መድኃኔዓለም ይመስገን። እቺ እህቴ ደግሞ ጉሮሮ አብጦብኛል። አንድ ሚስጥር ልንገራችሁ። 9 ወር ሙሉ እሱ ምስክርነት ስለተሰጠ ልድገመው አይደለ? 9 ወር ሙሉ በአልጋ ቁራኝነት ነበርኩ። በ12 ቤቱ ስልክ ስደውል የእናንተ አታነሱልኝ። ለምን? 12 ቤቱ ስልክ ብዙ ሰው ነው የሚደውልበት፣ busy ይሆናል። ለጉዞ ስትፈልጉ እሁድ እሁድ ፒያሳ ጊዮርጊስ 12 ሰዓት፣ እስጢፋኖስ 12:30፣ መገናኛ ደራርቱ ህንፃ 1 ሰዓት። ይህን ነው የሚያስተናግደው 12 ቤቱ ስልክ፣ የገዳሙ ስልክ። እየሰማችሁ ነው። ስደውሉ ጸበሉን አልሰጣችሁም። ምክንያቱም መስጠት አይችልም ጸበሉን። እዚህ ቦታ ላይ መምጣት ስላልቻለች አቡነ ሐራ ድንግል በህልም ሄደው ጉሮሮች ላይ እጅሽን ግቢ አሏት። እግዚአብሔር በሚያውቀው ቁማ መስክራለች። የጉዞ ላይ መጋቢ ሐዲስ ኢንጂነር ዛማኑኤል ብላችሁ ግቡ። እጄን አስገባሁት ወደ ውስጥ። አሁንም አስገቢው እያሉኝ እያሉኝ ጉሮሮዬን ነካሁት። ጉሮሮዬ ላይ አብጦ የነበረው ፈነዳ። አልጋ ላይ ተኝቼ ነበረ። አቡነ ሐራ ድንግል ቤቴ ላይ በህልም አቤት አቡነ ሐራ ድንግል ያነጋገሯቸው ሰዎች ብዛታቸው። አሁን ደግሞ የእውነት አሁን ደግሞ ቤተክርስቲያን ያመጣቻቸው አስተማሪዎች ደግሞ ምን አይነቶችን ቤተክርስቲያን እንዳመጣቻቸው መድኃኔዓለም ይወቀው። ሰው እመቤታችንን ማየት አይችልም። ገብርኤልን ማየት አይችልም። ሚካኤልን ማየት አይችልም። በርሜል ጊዮርጊስ ላይ የሚዘባበቱ ሰዎች ደግሞ መጥተዋል። ኧረ ይህች ቤተክርስቲያን ስንቱን ነው የምችለው? አረ ስንቱን ነው የምችል? የቤተ ክርስቲያን አባቶች ምንላቸው ምን ወዳቸው ሰባኪያን ደግሞ በዚህ መጥተዋል። እንዴት ነው አንቺ ገብርኤል የምታዩ? እንዴት መድኃኔዓለም ኢየሱስ ክርስቶስ ያችን ዘማ ሴት አይደለም ወይ አንቺ ሴት ከሳሾችሽ ወዴት አሉ ብሎ ንጹሕ ድንግል ያደረጋል። መድኃኔዓለም 99ኙ ነገደ መላእክትን በሰማይ ትቶ አይደለም ወይ የጠፋውን የአዳምን ልጅ ሊያድነው የመጣ? አቡነ ሐራ ድንግል እንዴት አየው ትያለሽ? እንዴት ገብርኤልን አየው ትያለሽ? እንዴት አረ መድኃኔዓለም ያስታግስልን። እኔ ምንም ልል አልችልም። ኃጢአተኞች ሳለን አምላክ ኃጢአትን የሚጠላ፣ ኃጢአተኞችን የማይንቅ፣ የማይጠላ አምላክ።
እኛን ሊያድነን አይደለ የመጣ? ተሰሳትኩኝ። መድኃኔዓለም ሁላችንንም ያድነን እና ይህች እህቴ ጉሮሮዬ
እንዴት አደራችሁ? እግዚአብሔር ይመስገን። እኔ እዚህ ጉሮሮዬ ውስጥ በዚህ በኩል እንደውም አውጣልና በዚህ ሐኪም ቤት ሄድኩ ማለት ነው። እና እኔ ቶንሲል ነበር የሚመስለኝ። ሲሄድ በየቀን መርፌ ስወጋ አድናለሁ። ህመሙ አይሰማኝም። እብጠቱ ግን እንደዚህ ተይዟል። አሁን ባሳያችሁ አይታይም እንጂ እንዲህ ተጣብቆ አንድ ላይ እና ሐኪም ቤት ሄጄ እዛ ሲሄድ መርፌ ተወጋሁኝ። የግል ነበረና ሐኪም ቤት ሂጂ፣ የመንግስት ሂጂና አጻፊ ኦፕራሲዮን መሆን አለብሽ፣ ይሄ ካልወጣ አይሆንም አሉ። ሄድኩኝ። ሲሄድ እዚህ አማኑኤል ነው የተላኩኝ ማለት ነው። አማኑኤል ደግሞ አንችልም ብሎ ወደ የካቲት 12 ላኩ። የካቲት 12 ሲልኩኝ ከ8 ወር በኋላ መምጣት አለብሽ አሉኝ እና ከዛን ሰው ደግሞ በቃ ይሄ ቶሎ የሚገል ነው፣ ቶሎ ብለሽ ማስወጣት አለብሽ አሉኝ። ግራ ተጋባው ማለት ነው። እዛ ስጠይቃቸው ወደ 50,000 ብር ነው የተጠየቅኩኝ። እዛ አቅሙ ስለሌለ በቃ ባለቤቴ ደግሞ ይሄ ለልጆች መኖር ስላለብሽ መሆን አለብሽ ለምናምን ቢሆን ኦፕራሲዮን ትሆኛለሽ አለኝ ማለት ነው። ከዛ በቃ ከወር በኋላ አሉኝ። የሄድኩ ቤተሰብ እናሰባስባለን ችግር የለም አሉ። ሄጄ ለወር ኦፕራሲዮን ትሆኛለሽ ተብዬ አስይዤ መጣሁ። እስከዛ ድረስ በቃ ወይ እዚህ ሂጂ እዚህ በቃ ግራ ተጋባሁኝ። በቃ ጸበል ራሱ ለመሄድ ብዙ ሰው ወይ እዚህ ሂጂ እዚህ ሂጂ ቶሎ ብለሽ ማስወጣት አለብሽ ትሞቻለሽ አሉ። ፋሲካ አሁን የመጣ ነበር። ሰው እንደዛ ስለ ተስፋ ቆረጥኩኝ ማለት ነው። ምግብ ራሱ ስበላ መብላት አልችልም። እግዚአብሔር ምስክር አቡነ ሐራ ናቸው። በዚህ ውሃ ይዤ በዚህ ምግብ ይዤ ነበረ እና ወደ ላይ ነው የሚሄደው፣ ወደዚህ ወደ አፍንጫዬ ነው የሚመለሰው። ለሊት ስተኛ ባለቤቴ የምሞት እየመሰለው ተነሽ ተነሽ ይለኛል። በጣም ነው ማንኮራፋው ማለት ነው። ከዛም በኋላ እሷ በቃ 41 ኢየሱስ ሂጂ አሉኝ። ግማሾቹ ደግሞ እዚህ ሂጂ አሉኝ። እዚህ እዚህ ቢኖዛ ግራ ተጋብቼ በቃ እግዚአብሔር ወደ መራኝ እሄዳለሁ አልኩኝና ገላዬን ታጥቤ ጠዋት ብሄድ ተጣጠብኩ። ማታ ባለቤት መጣና አቡነ ሐራ ድንግል የሚሄዱ አሉ ትሄጃለሽ አለኝ። አቡነ ሐራ ድንግል ምስክራችን የትም አልተወላወልኩኝ። ተነስቼ መጣሁኝ። እዚህ ልክ መጥቼ በሶስተኛ ቀን የምበላው በቃ በስርዓት መውረድ ጀመረ። በሶስተኛ ቀን በቃ ለውጥ አየሁኝ። አሁን እብጠቱ ነው እንጂ ያልጎደለ። ከሐኪም ቤት ተደወለልኝ። ልክ በአራተኛ ቀን ነው ምናምን እዚህ እንደመጣሁኝ። ከዛ በቃ እመጣለሁ አልኩና በዛው ቀረ ሳልሄድ ቀረሁኝ። አሁን እብጠቱ ነው እንጂ ያልጎደለልኝ ስበላም እንደፈለኩ ውሃም አልይዝም። ያችን ምግብ እስከምጨርሳት ማለት ነው አራት ብርጭቆ ውሃ ነበር የምጨርሰው፣ እያወራረድኩ ነበር የምጠጣ እና አቡነ ሐራ አሁን ጨርሶ ከነሱልኝ ለእሳቸው ነግሬያለሁ። ምስክሬን ይዤ እመጣለሁ። እስከዛ ድረስ ከሰፈር ማሰባሰብ አቅሜ የቻለውን 1,000 ብር ይዤ መጥቻለሁ። ጨርሶ አይማርሽ ነው።
እግዚአብሔርን አመስግኑ። መቅደስ የምትባይ ልጅ ወደ ጸበል ቦታው እየተፈለግሽ ነው። መቅደስ የምትባይ ወደ ጸበል ቦታው ስሙ። እዚህ ቦታ ስትመጡ ምን በሉ አሏችሁ? ይሰማል። እዚህ ቦታ ስትመጡ ምን በሉ አሏችሁ? ንስሐ ግቡ አላልኳችሁ? ሌላው የአቡነ ሐራ ድንግልና የፈጣሪ አምላካችን ስራ ነው። የጻድቁና የእግዚአብሔር ስራ ነው። ተውት፣ ለሳቸው ስጡ። እዚህ ቦታ የማይፈታ እንቆቅልሽ የለም። ፈጽሞ ይማሩሽ አቡነ ሐራ ድንግል በላል። መድኃኔዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ ይማርሽ። ጻድቁ አቡነ ሐራ ድንግል ያማልዱሽ፣ የልቡናሽ መሻት ይፈጽምልሽ። አንድ እህቴ የመሬት መግዣ 2200፣ እግዚአብሔር ይስጥልኝ። ታምራቱ ቀጥሏል። ደከማችሁ? ዛሬ እዚቹ ነው ቁመን ምን ውለው እየሰማችሁ ነው። አቡነ ሐራ ድንግል እኛን ለማገልገል በኮክ ስር 100 ዓመት ኖሩ። እናንተ አንድ ሰዓት ለመቆም ደክሟቸዋል። አሁንም ታምሩ ቀጥሏል። እናታችን ደግሞ ወረፋ ጠብቀው እንግዲህ ምስክርነት ሊሰጡ ነው። ወስዳችኋለሁ ወደ ምስክርነት።
እንደምን አደራችሁ እናቶቼ እህቶቼ፣ እንደምን ከረማችሁ? እኔ የምናገረው ብዙ ነገር የለኝም። ምክንያቱም እሱ ፈጣሪ ስለሚያውቀው አቡነ ሐራ ድንግል ስለሚያውቁት በጣም ለራሴም ቃላት ያጥረኛል። ሐኪም ቤት እመላለስ ነበር፣ አያመኝም። ማህፀኔን በየ6 ወሩ በየአመት እታያለሁ። አንዱ ጋር ሲሄድ ካንሰር ወደ ካንሰር እየታየ ነው ይለኛል፣ ይቀጥረኛል። በየ3 ወሩ ነይ፣ መጨረሻ ላይ ይውጣ ማህፀንሽ ስለሚወጣ ምክንያቱ ሲቆይ ሌላ ችግር ያመጣል አለ። ግን አልተዋጠልኝም። እኔ እንደገና ሌላ ቦታ ሄድኩኝና ዶክተሯ በጣም ጎበዝ ናት። እንግዲህ ከእግዚአብሔር በታች እነሱን ነው የምናምነው። ከዛ ስታይኝ እኔ የሚታየኝ ነገር ስለሌለ እንዴት ይወጣል? አይ እንደዚህ እንደዚህ ብሎኛልና ሁሌ ከማስብ
ቢወጣስ አልኳት። ግድ የለም ለአንዴና ለመጨረሻ ጊዜ መድኃኒት እሰጥሻለሁ እሱን ብላ ላከችኝ ማለት ነው። ከዛ ልክ በሳምንቱ ሲሄድ ውስጡ ኢንፌክሽን ፈጠረ። እንዲያውም እኔ የወር አበባ ከቆመ ወደ 15 ዓመት ነው እና መጣ ውስጡ ለካ ደምቷል። እሷ ደነገጠች። ምንድን ነው ወይዘሮ አልማዝ ምን ሆነሽ ነው ስትለኝ እኔ ምን አውቃለሁ ዶክተር አልኳት። እኔም ደነገጥኩኝና ከዛ መድኃኒት ሰጠችኝ። ምክንያቱም sample ኡ የሚወሰደው ይሄ ደሙ ሲቆም ነው አለች። ሲከፈት ነው እንጂ ሌላ ጊዜ ደም የለም። ከዛ ያን መድኃኒት ጨረስኩኝና ተነስቼ ሄድኩኝ። ስሄድ sample ኡን ሰጠው ማለት ነው። ሰጥቼ እኔ እዚህ እየተመላለስኩ ነበረ። 7 ቀን ተቀምጫለሁ። እዚህ አቡነ ሐራ መጥቻለሁ። እህቴንም ይዣት መጥቼ ነበር። ከዛ ልክ የሰኔ ማርያም ዕለት እንግዲህ እመቤቴ አንቺ ቅደሚልኝ ምንም ነገር እንዳታሰሚኝ አልኳት። ስሄድ ምንም ነገር የለም፣ ምንም ነገር ጠፍቷል አለች። እሺ አልኳት። እኔ ግን እንዲህ ብዬም አልነገርኳትም። በሆዴ ደስታዬን አንተ አይደለም የምታደርገው ብዬ እንግዲህ ወይዘሮ አልማዝ ለዛሬ ዓመት እንገናኛለች። እሺ ብዬ ይኸው ስለቱን ይዤ መጥቻለሁ። ለእሱ ያንሰዋል፣ ለፈጣሪ ያንሰዋል፣ አቡነ ሐራ ድንግል ያንሳቸዋል። ግን ለእኔ ደስታዬን የምገልጽበት ብቻ ነው። 5,000 ብር አምጥቻለሁ።
ይሰማችኋል? ሰማችኋል? አሁን እኔም በሽጉጥ ቢገሉ ማን በቲክቶክ አስተላልፎ እሳቸው ይመጡ ነበር። ሰማችሁ? ብር አይደለም ይህ ብር በጣም ተራ ነገር ነው። ኃላፊ ጠፊ፣ ዓለሙን ኃላፊ። የምትመኩበት ውበታችሁ ረጋፊ ነው። ገንዘቡ አላቂ ነው። ፎቁ አላቂ ነው። መኪናው ሁሉም ኃላፊ፣ ዓለሙን ኃላፊ፣ ፍትወቱን ኃላፊ፣ ንብረቱን ኃላፊ፣ እስመ ኩሉ ኃላፊ ውእቱ አይደለም። ሁሉም ነገር ኃላፊ ነው አይደለም? ሰማችኋቸው እናታችን? 11 ዓመት ነው እናታችን ወር አበባ ካዩ ሰምታችኋል። የማህፀን እጢ፣ የማህፀን ካንሰር፣ የማህፀን ሰይጣን የሚባለው ሰምታችኋል። ኦፕራሲዮን እንደውም ማህፀንሽ ይውጣ ተብለው ነበር። እኔ እናት አያችሁ፣ ሰይጣን ማህፀኗ ሊወጣ ተስማምታ ነበር ራሷ። ግን እግዚአብሔር ስራውን ሊሰራ ወደደ። አቡነ ሐራ ድንግል ተላኩላት። ሰማያዊው መልአክ አማላጁ ደገኛው አባት አቡነ ሐራ ድንግል በሕይወቷ ገቡ። አሁን የምን የማህፀን እጢ ነው? 7 ቀን ስትጠመቅ በአባታችን እምነትና ጸበል ጠፋ፣ ዲያብሎስ ተሳደደ፣ ከማህፀን ካንሰር ነፃ ተባለች። ክብር ሁሉ ለአምላከ አቡነ ሐራ ድንግል ይሁንልን። እግዚአብሔርን አመስግኑ። ታምሩ ይቀጥላል። እግዚአብሔርን አመስግኑት። ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። ስለማይነገር ስጦታው ስራ ግሩም ድንቅ ነው በሉት። እግዚአብሔር ስም የተመሰገነ ይሁንልን። ታምሩ ቀጥሏል። ወስዳችኋለሁ። ምስክርነት ምትሰጡ ትንሽም ቢሆን ጠጋ በሉ። እግዚአብሔር በዚያ ምስክርነት የሚያደርግላችሁን ያውቀዋል። ምስክርነት ይቀጥላል።
እንደምን አደራችሁ። እኔ ምስክርነት ልሰጥ የመጣሁት ክንታሮት አሞኝ ነበረ። 2 ዓመት ሙሉ ነው። ስለዚህ አቡነ ሐራ ድንግል የሚባሉ ጸበል አሉ፣ እዛ ሂጂና ተጠመቂ ይሻልሻል ምናምን አሉ። ከዛ እሺ አልኩኝና ሰው መርቶኝ ነው። ከዛ የዛሬ ወር ዕለት ነው የመጣው ማለት ነው። 2 ሳምንት ስጠመቅ ያ ክንታሮት የሚባል ከስሮ ወጥቶልኛል። ምስክርነቴን 500 ብር ከፍዬ ነበር።
እግዚአብሔርን አመስግኑ። እግዚአብሔርን አመስግኑት። መድኃኔዓለምን አመስግኑት። እግዚአብሔር አምላካችን እልል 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 ለማለት ኪንታሮት ነገሩ። እኔ ግን 666 አለ ኢትዮጵያ ውሸት ማታወራለ 666 microchip የተቀበረበትን ሰው እንዴት እንደምሰቃይ ብታዩት። የኢትዮጵያ ሕዝብ ግን ለምንድን ነው ካልደረሰበት ማያምን? አሁን ኪንታሮት ዳንኩ ስትል የቬሮኒካ ዘፈን ቢሆን የኔ ታጥለቀልቀው ነበር። የ666 የአሁኑ ዘፈን ቢሆን የኔ እንግሊዘኛ ሳይቀር የሚዘፍኑ ህፃናት አሉ እኮ ገና በስንት እድሜያቸው። ሰው መዝሙር ያስተምራል፣ ስብከት ያስተምራል፣ እግዚአብሔርን ማገልገል ያስተምራል እንጂ እንዴት ዘፈንን፣ ተንኮልን፣ ኃጢአትን ለልጁ እንዴት ሰው ያወርሳል?
አሁንማ ሂዱ እስኪ መዝናኛ ቦታ ሁሉ ህፃናትን ፓንት እያስለበሳችሁ በ miniskirt የምትወስዱ እንደው የምታሳፍሩ ትውልዶች እኔ እንጃ አላውቅም። አንደበት ሁሉ ያንሰኛል። ምን ነው ግን ለእነዚህ ህፃናት የምታስተምሯቸው? Miniskirt ፓንት አልብሳችሁ መዝናኛ ቦታ መውሰድ፣ የምዕራባውያንን style መገላለጥ፣ ይህ ዝሙትን የምታስፋፉ ሰዎች፣ ኧረ እግዚአብሔር ልቡናችንን ይመልሰው። መድኃኔዓለም እንዲያው ኢትዮጵያዊ ወጋችንን፣ ዶግማችንን፣ ሃይማኖታችንን እንድንጠብቅ እርሱ ይርዳል። ከኪንታሮት በሽታ ነው ዳንኩ ያለች። ኪንታሮትን የደረሰበት ያውቀዋል። ኪንታሮት ሲባል ቀላል ነው አይደለ? የማህፀን ካንሰር ሲባል ቀላል ነው አይደለ? እናንተ እንዲህ ተሽፎርፍናችሁ እንዲህ። ኪንታሮት ማለት እየመዘመዘ እየበላ ልብን ነፍስን የሚያጠፋ ሰይጣን እንዴት እንደሚበላ። እኔ አንድ ጓደኛ ነበር እና አቡነ ሐራ ድንግል ባህር ዳር ማስተዋወቅ ገቢ ማሰባሰቢያ ሄደን ነበር። በአውሮፕላን ነው የሄድነው። እንዴት ይቀመጥ፣ እንዴት ይቀመጥ? ይደማበታል፣ ይበላዋል። ደግሞ የአቡነ ሐራ ድንግልን እምነት እዚህ ወስዶ ተቀብቶ ነበር። ሰላም ነሳው ዲያብሎስ። እንደ ቅድሙ አለች 6 ቀን ሙሉ መረሻ ሳጣው፣ በሰባተኛው ቀን ቡንግል ብሎ ነው ወጥቶ በደም መልኩ የፈሰሰለት። እግዚአብሔርን አመስግኑ። እና ይህ ከባድ በሽታ ሌላችሁ ነው። አሁንም ታምሩ ቀጥሏል። ወደ ምስክርነት ወስዳችኋለሁ። ምስክርነት የምትሰጡ ጠጋ ጠጋ በሉ። ችግር የለም የተደረገልሽ።
ማለት ከሺህ ብር በላይ ጨርሰናል፣ ግን ሕክምናው ሊገኝ አልቻለም። ሁለት MRI ተነሱ፣ ሁለት ምንድን ነው የጨረር ብዙ ነገር ተደርጓል፣ ግን ሊድኑ አልቻሉም። ሁሌ ቀጠሮ፣ ሁሌ ቀጠሮ ነው። ከዛ አቡነ ሐራ የሚባል አለ ብትወስዳቸው ብለው ለባለቤቴ ነገሩት እና መምጣት አልቻለም። ዞሮ ያው ሴጣን ስለሚዘጋ እግሩ ሊመጣ አልቻለም። ምንም አማራጭ ሳጣ እሱም እሳቸውን በማመላለስ ስራ የለውም። ሁለት ልጆች አሉ። እኔ ነኝ የራሴ የግል ስራ ስላለች እሷን ሁሉ ነገር የማደርገው እና ከዛ የዛሬው ምንም አማራጭ ሳጣ ልሂድና እምነትና ጸበሉን ይዤ ልምጣና ልስጥዎት ስላቸው አይ ልጄ አብሬሽ ተከትዬሽ እሄዳለሁ አሉ። ብድግ ብለው መጡ። ይዣቸው መጣሁ። ከነካቴተራቸው ነው ይዘው በየቦታው የሚሄዱት። ከዛ ይዤ መጥቼ እዚህ ቆሜ አቡነ ሐራኔ እንደምታዩ ምንም አይነት ገንዘብ የለኝም፣ ራስዎት ያውቃሉ። ይሄ catheter ከተነቀለ አጥሮት ላይ አንጠለጥላለሁ፣ ታምሮትን ተናገር። እኔ ደግሞ በየወሩ ሻማ አበራለሁ፣ በራሳቸው ብር ጃንጥላ ገዝቼ አመጣለሁ ብዬ ተሳልኩ። ልክ ቀጠሮ ነበራቸውና ሊሄዱ ሲሉ እንዳትመጡ፣ እኛ ወደ ጸበል እንመጣ ነበረ፣ senior አንባቢ ያስፈልጋል ውጤቱና እንዳትመጡ ተብሎ ከሆስፒታል ተደወለ። የቀረለት ወደዚህ ስንመጣ በሰባተኛው ቀን ከሽንት ቤት ሲወጡ ሽንት ቤት ታጥበው ወደዚህ ልንመጣ catheter ኡ ወለቀ። ከዛ ይሄን catheter እኔ ቃሌ ነው እዚህ ነው ይዤ የምመጣው ብዬ 1 ኪሎ ዘቢብና 1 ኪሎ ዕጣን ይዤ መጣሁና አይ በቃ ይሄ catheter እዚህ ነው ታምር እናገራለሁ ስላቸው አይ ልጄ ይሄ ቆሻሻ ነው ምንም ሊነገር ምን ይገባዋል አሉና ወደዚህ ወደ ታች ወረወሩብኝ። እምቢ ብለውኝ ማለት ነው። ትልቅ ሰው ናቸው፣ መጋፋት አልፈለኩም። ከዚህ ሄድን። ጾም ሰኔ ጾም ገብቶ ስለነበር ጥር 19 እዚህ መጡ። Catheter ኡ የተደረገው ጥር 19፣ ጥር 19 ደግሞ ወለቀ። በ6 ወራቸው በ7 ወራቸው። ከዛ ሄድን፣ እቤት ዋልን። ጤነኛ ሆነው ውለው ውለው በቃ ቅር ብሎኛል ይዝህ አለመናገር ይሄን ታምር ማለት ነው። ማታ ላይ ታመሙ፣ በጣም ታመሙ። ያ ህመም ተመልሶ መጣ። 1500 ብር እንደገና ጨርሼ ትራንስፖርት ምን ብዬ catheter ኡ መልሶ ተደረገ። አሁንም አላቆምም ብዬ ሰባት እንደገና ሰባቱን ቀን ጨርሶ 2/14 ጀመረ። 3/21 ማለት 3/7 ሆነ ማለት ነው። ልክ 3 ሰባተኛው ላይ ክፉኛ ታመሙ። በቃ የሌለ ማለት ያው የመንፈስ በሽታ ነው። ይሄ በጣም ታመሙ። ተቅማጥ ነው፣ ተቅማጥ ነው። በጣም ታመሙ። ዛሬ በዕለተ ቀናቸው ለ surgery ተቀጥረዋል። ስለዚህ እሳቸው ሄደዋል ከልጃቸው ጋር። ሌሊት እሱ ተነስቶ በተኛበት እምነቱን ቀባ። ባለቤትህ ሻማ በራለሁ ብላለች በየወሩና እምነቱን ቀብተህ ይዘህ ሂድ ብሏቸዋል። አቡነ ሐራ ዶክተሮቹ ሳይገቡ እሳቸው ቀድሞ ምንም ነገር ሳይኖር ወደ ሀገራቸው እንዲመለሱልኝ እኔም እድለኛ እንድሆን አቡነ ሐራ እንዲምሩልኝ በቃ ጸሎታቸውን ለመኑልኝ። በቃ እነሱ ቀድመው ደርሰው እድለኛ ሆኜ ወደ ሀገራቸው ልሸኛቸው። ሽማግሌ ናቸው። እዚህ በሰው ሀገር እኛ ቤት ኪራይ ላይ ነው የምንኖረው። በህይወት እንዲሆኑ ተብሎ በሀገሩ ዝናቸው እንዲወራ በእናንተ ስም እለምናቸዋለሁ። አቡነ ሐራ።
አቡነ ሐራ ድንግል ማድረግ ይችላሉ አይደል? ማማለድ ይችላሉ አይደል? ይማሮት በሏቸው። አቡነ ሐራ ድንግል ያማልዶት በሏቸው።
የሚገርመው ድነው ነበር። ካቴተሩን ግን አሉባቸው። ምስክርነት ሰ ቃል የገባ ይሁት። አንድ ሚስጥር ልንገራችሁ። አቡነ ሐራ ድንግል ማለት ሰማያዊ መልአክ ማለት ነው እና አቡነ ሐራ ድንግል ደገኛ አባት ናቸው። ጌታችን ቃል ኪዳን የገባላቸው እስከ ዕለተ ምጽአት ከመቃብር አፈሩ ሲፈልቅ ይኖራል። ባህር ዳር ዘንዘልማ ብትሄዱ በዓይናችሁ ታዩታላችሁ። ዛሬ አፈሩ ተግፎ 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 ያራል፣ ነገ ሞልቶ ያራል። አይደለ? ምታውቋላችሁ። ያው እናታችሁ ምስክር ናቸው። አፈር ነው፣ ነገ ይወጣል። ሁሉም በሽታ ነው የሚያደርግ እና አንድ ገበሬ በሬው ይታመምበታል። የአቡነ ሐራ ድንግል እምነት መድኃኒት መሆኑን ሰምቷል። ይህ ገበሬ ለካ በሬው ታሞ ይተኛበታል እና ጎረቤቱ ነገ 11 ነው አቡነ ሐራ ወደ አቡነ ሐራ ድንግል ገዳም ነው ገዳም ሆነ ልሄድ ነው ልሳለም ይላቸዋል። ሄድና ተገዳማቸው እምነቱ አፈሩን ይዘህልኝ አይሉት። ሰማችሁ? ከዛም በኋላ ያ ሰውዬ ለካ ደርሶ ሲመለስ ረስቶታል፣ እምነቱን ረስቶታል። አይ ሁልጊዜም የአቡነ ሐራ ድንግል እምነትማ አፈር እኮ ነው፣ አፈር ይዤላቸው ልሂድ ይዤለት ይልና አፈሩን ቆፈር ቆፈር ያደረግና ወስዶ ይሰጠዋል። ያ ሰውዬ እምነት ነበረው። አፈሩን በጠበጠና በሬውን ሲግተው በሬው ዳነ። ዳነና በሬው ከዳነ ለአቡነ ሐራ ድንግል ስለት አስገባዋለሁ ብሏል። ይሁት የእግዚአብሔርን ስራ፣ የመድኃኒዓለምን ስራ። ቆይ ገና ነው እንግዲህ ከመንገድ ቆፍሮ የሰጠው አፈር ነው ያዳነው። በሬው ዳነ። ስለት ይዞት ነው የሄደው። ያ ሰውዬ በ11 ወሩ በገባ በሳምንት በወሩ የዛሬ ወር በሬውን ይዞት ወደ ገዳማቸው ይመለሳል። ሲሄድ ያ በሬ አፈሩ ከተቆፈረበት ቦታ ተኝቶ ዝም አለ። የፈጣሪን ስራ የበለዓምን አህያ ታውቃላችሁ? የበለዓምን አህያ ታውቃላችሁ? ታሪኩን ታውቃላችሁ? መጽሐፍ ቅዱስ ላይ ተጽፎ ያለ ነው። ያ በሬ ሄደና አፈሩ ላይ ተኛ። ይቀጠቅጠዋል፣ አጅሬ ደበድበዋል። ተነስ፣ አልሄድም። ግራ ገባውና ጎረቤቱ በሬው ተኝቶ አልሄድልኝ አለ። ምንድነው ብሎ ነው? የት ነው የተኛ? እዚች ቦታ እንዲህ እንዲህ እንዲህ። አየህ እኔ አቡነ ሐራ ድንግል እምነት አምጣልኝ ብለኝ ረሳሁ፣ ተመልሼ እንዳልሄድ ሩቅ ነው። እግዚአብሔር እባክህ የዚህን ሰው ልቡናውን ታውቀዋለህ፣ የልቡን መሻት አንተ ፈጽምለት ብዬ አፈር ነው ሁሌም ብዬ አፍሻ አምጥቼልህ ነው። ይህን እንደነገረው ያ በሬ ከተኛበት ብድግ አለ። ክብር ሁሉ ለማን ይሁን? ይህን በሬም ገዳማውያት አቡነ ሐራ ድንግል ወስደው ስለት አስገቡ። ሌላ ደግሞ የማነ ብርሃን የሚባል አህያ ነበራቸው አቡነ ሐራ ድንግል። ቃጭል አንገቱ ላይ አለ። ገበሬዎች ቤት እየዞረ ሰፈር ለሰፈር አምብልታ ታውቃላችሁ። ከአውድማ መጀመሪያው ተነስቶ እሱን እየያዘ ወደ ገዳማቸው ይመለስ ነበር። ሲሞት እንደ ሰው አልቅሰው ነው የገነዙት እና ግንቦት 11 ሲሞት እንደ ሰው አልቅሰው የቀበሩበት ቦታ ላይ ጸበል አፍልቆላቸዋል ጌታችን አምላካችን ኢየሱስ ክርስቶስ መላእክቱ፣ ጻድቃኑ፣ ሰማዕታቱ አስከትሎ መጥቶ ክብር ሁሉ ለማን ይሁን? ቤተ ክርስቲያን እንደዚህ አይነት ማስረጃ ያላት እውነተኛ ማንነት ያላት የክርስቶስ መገለጫ በክርስቶስ ደም የተመሰረተች ናት ስንላቸው በምክንያት ነው። ፈጽሞ የልቡናሽን መሻት ይፈጽሙልሽ። ግን እንደ ተሳልሽ ያን ቅድም ያልሽ ካቲተሩ አስገባለሁ ብለሽ ነበር። እንደ ዳነ ወዲያውኑ ብታመጪ የዚያ ሰውዬ ባታሳይ እኛም ብታሳይ መልካም ነው። ምን ለምን ምስክርነቱን ቁመን እንድንሰጥ ማለት ነው። ግድ ስለተሳልሽ ነው እንጂ እግዚአብሔር ማድረግ የማይቻለው የለም። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር አንዳች ቅንጣት እንኳ ብትሆን የሚሳነው ነገር የለም። እንደየእምነታችን ይደረግልናል። እንደነገርኳችሁ እኛ ኃጢአተኞች ነን። 99ኙ ነገደ መላእክት ንጹሐንን ትቶ የጠፋውን የአዳምን ልጅ ኃጢአተኞችን እኛ ሊያድን የመጣ አምላክ ስላለን ነው። አሁንም ታምሩ ቀጥሏል። ወደ እህቴ ወስዳችኋለሁ።
ደህና አደራችሁ። በመጀመሪያ እኔ እዚህ አቡነ ሐራ ድንግል ስመጣ ዳኝ የሚባል ልጅ ነው ይዞኝ የመጣ። ሲያመጣኝ ግን ያው እኔ ያላር ወደ ስራ እያደላ ወደ ስራ እግሬን ታምሜ አያስኬደኝም ነበረ። ስራ ቦታ ልጅ ወክዬ ነበረ፣ ልጆች ስላሉኝ ያ ስራ እንዳይዘጋብኝ አልፈልግም ነበረ። ይዞ መጣ። ሲያመጣኝ ግን ለአጋጣሚ ደግሞ ደስ የሚለው ያው አባ ፊት ለፊት አግኝቻቸዋለሁ። በጣም አስቸግራቸው ነበረ። ከጠበሉ የበለጠ አባ የሚያደርጉ ያድርጉኝ። እኔ ልጆች አሉ፣ ልጆችን ትቼ እንዴት ልሆን ነው? እግሬን በጣም እያመመኝ ነው። ሌላም ሌላም ነገር እያመመኝ ነው። ግን እግሬ በጣም ታሚያለሁ። አንዴ ፈንገስ ይሉኛል፣ አንዴ ክንታሮት ይሉኛል እና በጣም ነው እንትን የሚለኝ መሀል እግሬ ቀዳዳ።